ኢትዮጵያውያን ለበርካታ ዘመናት ተዋዶና ተቻችሎ የመኖር እሴት ባለቤት እንደሆኑ ይታወቃል። ይህ ድንቅ ባህልና እሴት ግን ከቅርብ ጊዜያት ወዲህ ሲሻክርና በርካታ ጥፋቶች ሲያስከትል እየተመለከትን እንገኛለን። ለዚህ በርካታ ምክንያቶችን መጥቀስ እንችላለን የሚሉት የሕግ ምሁሩ ዶክተር ማናዬ ዘገዬ ሀገር አሁን ባለችበት ሁኔታ ያለው አማራጭ ተቀራርቦ ምክክር ማድረጉ መሆኑን ያነሳሉ።
እምነት ያለው፣ ሃይማኖት ያለው ማህበረሰብ ነው። ስለዚህ ከሞራልም አንጻር ከሕግም አንጻር ለእድገት ለመኖር ምቹ የሆነች ሀገር እያለች ለምንድን ነው በሰላም መኖር ያልቻልነው? This should be fundamental issue። አሁን ባለው ሀገራዊ ነባራዊ ሁኔታ መነጋገር ምርጫ ሳይሆን ግዴታ ነው። ይሄን የተራራቀ፣ በብዙ መሰረታዊ ጉዳዮች ላይ የተራራቀ አስተሳሰብ ወደ መሀል የምታመጣበት ምናልባት ይሄ የተሻለው አማራጭ ይሆናል ብዬ እገምታለሁ።
በቅርቡ የተዋቀረው የሀገራዊ ምክክር ኮሚሽንም ሀገራዊ መግባባት በመፍጠር በኩል ትልቅ ተስፋ የተጣለበት መሆኑን የሚያነሱት ዶክተር ማናዬ አንድ አይነት አቋም በሁሉም ጉዳይ ይኖራል ተብሎ ባይጠበቅም ከሀገር ሕልውና ጋር በተገናኙ ጉዳዮች ግን አንድ መሆን ግድ ይላል ባይ ናቸው።
ነገሮችን አንዳንዴ አስቀድመህ አጨልመህ ካየህ አማራጮችን ሁሉ እየጠየቅ ችግርህ ጋር ዘላለም ትኖራለህ እና በታሪክም እንደው በዚህ በአካዳሚክም በፖለቲካም ቢሆን በተጻፉ ጽሁፎች 100% የሚግባባ ማህበረሰብ በብዙ በሁሉም ጉዳዮች ላይ አትፈጥርም፣ never። ነገር ግን ቅድም እንዳልኩ አብሮ ከመኖር ጋር social values፣ social coexistence፣ ከሀገር ወደፊት ዕጣ ፈንታ ጋር፣ ከመንግስት ባህሪ፣ ከመንግስት ተልእኮ፣ ከመንግስት ቅርጽ፣ እነዚህ ወሳኝ በሆኑ ጉዳዮች ላይ ግን የግድ መግባባት አለብን።
ኮሚሽኑ የተመሰረተበትን ዓላማ ከማሳወቅና ግንዛቤ ከመፍጠር ጀምሮ ሁሉም ያገባኛል የሚሉ ግለሰቦችና ቡድኖች ጭምር ቀርበው መወያየት እንዲችሉና ተሳታፊ እንዲሆኑ ትኩረት ሊደረግበት የሚገባው ሌላኛው ጉዳይ መሆኑንም ነው ምሁሩ የሚያነሱት።
የዚች ሀገር ያለመግባባት መንስኤ የሚጀምረው ከየት ነው ብለህ ስትጀምር ከገጠር አይደለም አይደል? ከገጠር አይደለም። Political elite ኡ ወይ academic elite ኡ ነው። እነዚህ dominantly group interest ያላቸው፣ የቡድን ጥቅም ያላቸው፣ ነገር ግን ፍላጎታቸውን ወደ mass፣ ወደ ማህበረሰቡ አዝልቀው ድጋፍ ይይዛሉ። ስለዚህ ለህዝብ ለሀገር ቆመናል ይላሉ። ስለዚህ አሁን inclusive ስል እነሱም ማለት ነው በዋናነት እነዚህ በኢትዮጵያ የወደፊት ዕጣ ፈንታ ላይ፣ በመንግስት ባህሪ ላይ፣ በጣም እነዚህ ቅድም አሁን ላለመግባባት መንስኤ ናቸው ባልናቸው ሀገራዊ ጉዳዮች ላይ እንዲሳተፉ ማድረግ ያስፈልጋል። በኢትዮጵያ ውስጥ በተለያየ ጊዜ ወደ መንግስት ስልጣን የመጡ አካላት እነዚህን አሁን አለመግባባት መንስኤ ናቸው ያልናቸውን ጉዳዮች cured ቢያደርጉ ኑሮ፣ ምላሽ ቢሰጡ፣ ቢያስተካክሉ ኑሮ አሁን ይቀንስ ነበር አይደለም። ያለመግባባት መንስኤ የሆነው እንደዚህ fundamental ሆኖ አብሮ በመኖር ባለመኖር በሀገር ህልውና ላይ ፈተና ባልሆኑ ነበርና እኔ አሁን እነዚህ ነገሮች፣ እነዚህ መሰረታዊ ሀገራዊ ጉዳዮች እንዲቀረፉ የሚፈልግ ባህሪ ማሳየት አለበት መንግስት።
ሀገራዊ ምክክር ለማድረግ የሚሆን ለማንኛውም ኢኮኖሚያዊ እንቅስቃሴ ከሁሉም በላይ የሀገር ሰላም ቀዳሚ ነው የሚሉት ምሁሩ ዶክተር ማናዬ ዜጎች በዚህ ምክክር መድረክ ተሳታፊ እንዲሆኑና አስተማማኝ ውጤት ለማምጣት መንግስት የሰላምና ደህንነቱን ጉዳይ ማረጋገጥና ዜጎች በመንግስት ላይ ዋስትና እንዲኖራቸው ማስቻል የቤት ስራው ሊሆን እንደሚገባም አንስተዋል።